129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ እንደሚከበር የሀገር መከላከያ ሰራዊት አስታወቀ። በዓሉ ከፍተኛ የመንግስት የስራ ኃላፊዎች፣ የዲፕሎማቲክ ማህበረሰብና የተለያዩ የህብረተሰብ ክፍሎች በተገኙበት በአድዋ ድል መታሰቢያ በተለያዩ ዝግጅቶች እንደሚከበር ተገልጿል። ለበዓሉ አስፈላጊው ዝግጅት መደረጉን የመከላከያ ሰራዊት የስነ ልቦና ግንባታ ዋና ዳይሬክተር ሜጀር ጄኔራል እንዳልካቸው ወልደ ኪዳን ገልጸዋል። የሀገራዊ ምክክር ኮሚሽን የፌዴራል ባለድርሻ አካላት የአጀንዳ ማሰባሰብ መርሃ ግብር በቅርቡ እንደሚከናወን ገለጸ። ኮሚሽኑ በፌዴራል ደረጃ በምክክር ሂደቶች እንዲሳተፉ ከለያቸው ባለድርሻ አካላት አጀንዳ ለማሰባሰብ ዝግጅት በማድረግ ላይ መሆኑን አስታውቋል። ኮሚሽኑ ላለፉት ወራት በ10 ክልሎችና በሁለት የከተማ አስተዳደሮች አጀንዳ የማሰባሰብ ስራን ሲያከናውን መቆየቱ የሚታወስ ነው። የሰባት ሀገራት አምባሳደሮች በጋምቤላ ክልል የሚገኙ የተለያዩ ሀገራት ስደተኞች ያሉበትን ሁኔታ ለመመልከት ጋምቤላ ከተማ ገብተዋል። ለአምባሳደሮቹ አቀባበል ያደረጉት የክልሉ ርዕሰ መስተዳድር ወይዘሮ አለሚቱ ኡመድ የጋምቤላ ክልል መንግስትና ሕዝብ በተለያዩ ምክንያቶች ከሀገራቸው ሸሽተው የመጡ ስደተኞችን ተቀብሎ በማስተናገድ ረገድ ታሪክ ያለው ክልል መሆኑን ተናግረዋል።